بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
اجن العسل ولا تكسر الخلية ይላል። اجن العسل ቀስ ብለህ ማሩን አውጣው ውሰደው፣ ግን የማሩን ቀፎ አትስበረው። ምን ማለት ነው ይሄ? ምንድነው የተፈለገው አሁን? الرفق ما كان في شيء إلا زانه። ስትናገር፣ ዳዕዋ ስታደርግ፣ ከሰዎች ጋር ስትኗኗር ደስተኛ እንድትሆን ከፈለግ نعم ሊን ይኑር፣ አያያዝህ ይመር፣ አነጋገርህ ይመር። አላህ Subhanahu Wa Ta'ala ሪፍቅ ካለ ሪፍቅ ማዘን እዛ ቦታ ላይ ጥሩ ነገር አስቀምጧል። ስለዚህ ማዘን፣ ቀስ ብሎ መንከባከብ፣ ንግግር ላይ መጠንቀቅ፣ በሕክመትን ጥበብን መጠቀም፣ አለመዝለፍ፣ ከፍ ዝቅ አለማድረግ፣ በአንድ ሰው ላይ አለመዘባበት፣ ጠንከር ያለ ንግግር ቦታ አለው። ሁልጊዜ ግን ጃፍ መሆን፣ ኮስኳሳ መሆን፣ ልበደረቅ መሆን ከማንም በፊት ሰውየውን ይጎዳዋል፣ ሰዓዳ ያሳጠዋል፣ ደስታ ያሳጠዋል። ስለዚህ ሊን ይኑር ንግግርህ ላይ፣ ስራህ ላይ፣ ከሰዎች ጋር ስትኗኗር። نعم الرفق ما كان في شيء إلا زانه። ሪፍቅ ካለ፣ አያያዙ ካማረ፣ መለስለስ ካለ ነገር ያምራል። ስለዚህ ሪፍቅ ከሆነ ነገር ላይ ከተወሰደ ደግሞ እዝነት ከሌለ ነገር ይበላሻል። واللين في الخطاب ንግግር ስትናገር ለስለስ ያለ ቃል መናገርህ፣ والبسمة ፈገግ ማለትህ ለሰዎች መልካም ነገርን ይሰጣል። ከሰዎች ጋር ስትገናኝ በሻሸቱል ወጅህ መኖሩ እንዲህ እንዲህ ያሉ መልካም ነገሮች የጥሩ ሰዎች ስነ ምግባር ነው። نعم لأن الله يعطي على الرفق ما لا يعطي على العنف ይላል ሐዲሱ። አላህ Subhanahu Wa Ta'ala በሪፍቅ በማዘን የሚሰጠውን ያህል ዑንፍ ካለ ግን እዛ ላይ የሆነ ከፍ ዝቅ ማድረግ ጭካኔ ካለ አላህ Subhanahu Wa Ta'ala የሚሰጠውን ነቲጃ ያሳንሰዋል። ስለዚህ አንድ ሰው በለስላሳ ቃል በጥሩ ሁኔታ በበሻሸቱል ወጅህ ዳዕዋ ያደርጋል። نعم መቆጣት ያለብን ቦታ መቆጣት አለብን። ከነብዩ ሰለላሁ ዐለይሂ ወሰለም ሱሉክ ይዘን ግን ሁሌ መሆን የለበትም። ከነብዩ ሰለላሁ ዐለይሂ ወሰለም ሲራ ተምረን نعم ልክ የነብዩ ሰለላሁ ዐለይሂ ወሰለም ባህሪ እንደ ቁርአን ነው። ሁሌ ግን እኝ ካልን ኮስኳሳ ከሆንን የሆነ መለዘብ እኛ ውስጥ ከሌለ ረህማው ይነሳል። ከዛ በኋላ ውጤቱ አይገኝም። አንዳንድ ሰዎች አሉ ልክ ሲመጡ አይኖች ከፍ ከፍ ይላሉ። የሙእሚኖች አይን እነሱን ለማየት ማለት ነው። ልቦች ይከጅሏቸዋል፣ አእምሮች ያስቧቸዋል። ሲሄዱ ሩህ ይሸኛቸዋል። ነዓም ለምን ሲናገሩ ሐቅ ይናገራሉ። በነብዩ ሰለላሁ ዐለይሂ ወሰለም አኽላቅ የተጌጡ ናቸው። የሰሃቦቹን አኽላቅ የተላበሱ ናቸው። በአላህ ሸርዕ ይሰራሉ፣ የተወደዱ ይሆናሉ። ስለዚህ አለስልሰህ ያዝ። ከሰዎች ጋር ስትኗኗር ለሰዎች ብለህ አንተ ተጎዳ። ቻለው ነገሩን፣ ደስታ እነሱ ዘንድ ከመሄዱ በፊት አንተ ዘንድ ይመጣል። ስለዚህ ከሰው ጋር መኖር ፈኑን ይድረስ ይባላል። ፈኑን ይድረስ ማለት አዎ የሚጠና ሳይንስ ነው። እንዴት ብዬ መኖር አለብኝ? ቁርአንን ማንበብ አለብን። እንዴት ልኑር? ሐዲስን ማንበብ አለብን፣ መረዳት አለብን። ሐያቱ ሰሃባ፣ ሐያቱ ታቢዒን፣ የነኛ የፉደላ የነሱን ታሪክ ማንበብ አለብን። ነዓም። ስለዚህ አንዳንድ ሰው አረ የት ሄደ ይባላል። የሄደ እንደሆነ ውይ ሄደብን ይባላል። አንዳንድ አዛ የሆነ ሰው ካለ ኦህ አላህ ገላገለን ይላሉ። የአላህ ባሮች ማለት ነው። ኦህ አላህ ገላገለን ከዛ አዛ ሰው ይባላል። የአላህ ባሮች፣ የአላህ ወዳጆች፣ ምስኪኖች ባንተ የሚሰቃዩ ከሆነ አላህ መጀመሪያ አንተን ያሰቃይሃል። ያ አኺ ያ ኡኽታ፣ ሰውን አዛ እንዳናደርግ በጣም ልንጠነቀቅ ይገባል። ናም፣ አላህ Subhanahu Wa Ta'ala ادفع بالتي هي أحسن ይላል። ادفع بالتي هي أحسن፣ መጥፎ ነገር ላንተ ሲዋል፣ ሰዎች ላንተ መጥፎ ነገር ሲያደርጉ አንተ ግን በመልካም መልስ። ያልሰጡህ እንደሆነ ስጥ፣ ሲሰድቡህ ምከራቸው፣ ፈገግ በል። ነዓም፣ ከዛ በኋላ አላህ ይገለብጠዋል የዛን ሰው ቀልብ ማለት ነው። የሆነ ስስታም ሰው ከሆነ ማለት ነው። ስስታም ሰው ከሆነ አንተ ዘንድ መጥቶ አንተም የቋጠርክ ከሆነ ማሰጠው ከሆነ አይ እኔም ነቅቻለሁ፣ ቀጥልበታለሁ፣ ለካስ እንዲህ ነው ይላል። ሲሰስት ሲከለክልህ አንተ ስትሰጠው አውሰኝ ታውሰዋለህ፣ ስጠኝ ትሰጠዋለህ፣ አበድረኝ ታበድረዋለህ። ቤቱ ይገባና ወይኔ ለካስ ሰው አለ እኔ ጅብ ነኝ ይላል። ተውበት ያደርጋል። فإذا الذي بينك وبينه عداوة፣ ያ ድሮ ባንተና በሱ መካከል ጥላቻ የነበረው ሰው አንተ መጥፎን ነገር በመልካም ስትመልስ كأنه ولي حميم ይሆናል ይላል። ልክ እንደ ቅርብ ወዳጅ ይሆናል፣ ይገለበጣል ሓሉ። ስለዚህ الرفق يأتي بخير፣ አንድ ነገር አለስልሰህ መያዝህ ኸይር ነገር ያመጣል። نعم፣ ነብዩ ሰለላሁ ዐለይሂ ወሰለም المسلم ሙስሊም ብሎ ማለት من سلم المسلمون من لسانه ይላሉ። ሙስሊም ብሎ ማለት من سلم المسلمون ሙስሊሞች ሰላም የሆኑበት ሰው ነው። ምን من لسانه ويده፣ ከምላሱ ሙስሊም የሆነ ሰው። ሙስሊም ማለት المسلم من سلم المسلمون من لسانه። ያ አላህ፣ በዚህ ዘመን ከባድ አይደለም። ከሱ ምላስ ሙስሊሞች ነፃ ከሆኑ አዛማ የሆኑ ከሆነ ሙስሊም እሱ ነው አሉ። فكيف بالذي يؤذي المسلمين፣ ሙስሊሞችን አዛ የሚያደርግ ካለስ፣ የአላህ ባሮችን ወደ አላህ መንገድ የሚጣሩ ሰዎችን፣ ጅሁድ የሚያረጉ ሰዎችን፣ የሚታገሉ ሰዎችን፣ ሐለቀተል ዒልም የሚያቀሩ ሰዎችን፣ የሚያለቅሱ ሰዎችን በምላሱ አዛ የሚያደርግ ከሆነ አይነ ሁወ ሚን ሀዘል ሐዲስ፣ የት ነው የሚሆነው? ነዓም፣ የት ነው የሚሆነው? ስለዚህ ልንጠነቀቅ ይገባል። መጀመሪያው ሙሲባው እኛ ዘንድ ነው። ሰውን ስንሰድብ ስቃዩ እኛ ዘንድ ይሆናል። ነፍሳችን ይወቅሰናል። አእምሯችን እረፍት አይሰጠንም። ግን ትክክል ነኝ እንዴ ይላል። ነዓም፣ መልካም ነገር ልብ ያረጋጋል። መጥፎ ነገር ልብን ሰላም ይነሳታል። ነቢ ስ ሰለም والمؤمن من أمنه الناس على دمائهم وأموالهم፣ ሙእሚን ብሎ ማለት ሰዎች አይነካንም ያሉት ነው። من أمنه الناس على دمائهم وأموالهم፣ ገንዘባችንን አይሰርቅም አይወስድብን ያለ የተባለ ነው። የሰው ገንዘብ የሚነጥቅ፣ የሚወስድ፣ የሚሰርቅ፣ ሙስሊሞችን ክው የሚያደርግ ካለ፣ ሰውን የሚያስለቅስ ካለ أين هو من هذا الحديث ሙእሚን ነኝ ካለ ማለት ነው። ስለዚህ የሰው ንብረት መውሰድ ሰላም ነው የሚነሳው። ሰው የገደለ ካለ ይሰቃያል፣ ራሱ ይቀጣል። የሰረቀ ካለ ኮርኒስ ሲቆጥር ያድራል። ሙጅሪም ካልሆነ በስተቀር ኢጅራሙ በስቶ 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 ልቡ ላይ ይደፈደፋል። ከዛ በኋላ ምንም አይመስለውም። ከነብዩ ሰለላሁ ዐለይሂ ወሰለም ሀያት እንውሰድ اقتباس እናደርግ። ነብዩ ሰለላሁ ዐለይሂ ወሰለም አላህ ባዘዛቸው መልኩ እንዲህ ያለ ስነ ምግባር ነበራቸው። አላህ እንዲህ ብሎ እንዳዘዛቸው ደግሞ ይናገራሉ። إن الله أمرني أن أصل من قطعني وأن أعفو عمن ظلمني وأن أعطي من حرمني. نعم، إن الله أمرني، አላህ አዘዘኝ أن أصل من قطعني፣ የኔ ዝምድና የቆረጠን ሰው ካለ ዝምድናውን እንድቀጥል አላህ አዞኛል። وأن أعفو عمن ظلمني፣ የበደለኝ ሰው ካለ እሱን ይቅር እንድለው አላህ አዞኛል ይላሉ ነቢ ስ ሰለም። وأن أعطي من حرمني፣ የከለከለኝን ሰው እንድሰጠው አላህ አዞኛል ይላሉ ነቢ ስ ሰለም። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ነበሩ። እኛሳ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ በኩል መልካም አርአያ ተደረገላችሁ ለእናንተ ለሙእሚኖች። አለስተ ቢሙእሚንን፣ ሙእሚን አይደለሁም ትላለህ። የነብዩን ሰለላሁ ዐለይሂ ወሰለም መንገድ መከተል የለብንም እኔ እናንተ? ከተከተልን ሰዓዳ አለ፣ ደስታ አለ፣ ሐዘን ይለቀናል። ነዓም፣ ሐዘን ይለቀናል።